ዛሬ ጳጉሜ 3 የሚከበሩ ዓመታዊ የቅዱሳን በዓላት መካከል ርኅወተ ሰማይ የሰማይ መከፈት፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ መልከ ጼዴቅ ካህን፣ አጼ ዘርዓ ያዕቆብ ንጉሥ የእመቤታችን ወዳጅ የነበረም፣ ቅዱስ ሰራጲዮን ዘስንዱን፣ ቅዱስ አኖሬዎስ፣ ቅዱስ ቴዎፍሎስ፣ አባ ዮሐንስ፣ ቅዱስ ጦቢትና ቅዱሳን ጦቢያና ሳራ ናቸው። ወርሃዊ በዓላት ደግሞ በዓታ ለማርያም፣ ዜና ማርቆስ፣ ናኩቶ ለአብና ቅዱስ ፋኑኤል ናቸው። ዛሬ ጳጉሜ 3 አሁን ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥበት ዕለት ስለሆነች ርኅወተ ሰማይ ሰማይ የሚከፈትበት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት ሳይሆን የሰዎች ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአጼ ናኦድ እንደነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረቱ መዝገብ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት ወይንም መሪነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህች ሌሊት 365 አቡነ ዘበሰማያት ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ መጠን ትልቅ ትኩረትም ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች ዕረፍት ሁላችንም ያደርሰን። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃው ሶስተኛ ሲሆን በመጀመሪያ ዕለተ ፍጥረት እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፈንታው ራማ ሆነች። በዚያም መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ መሪ ሆኖ በፈጣሪው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ሹሞታል። ይህችም ዕለት በዓለ ሲመቱ ናት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሶስቱን ሊቃናት ሚካኤል፣ ገብርኤልና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤልን ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢርን ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚያደርገውን ጸጋ አብራርቶላቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ ሰው አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናነባውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸው ተፈጽሟል። ታሪክ እንደሚለው ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱም ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመታት ያክል አገልግሏል። ቅዱስ ሩፋኤል በአጠቃላይ መስተፈስሒ ልቦናን ደስ የሚያሰኝ፣ አቃቤ ሥራይ ባለመድኃኒት ፈዋሽ፣ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠው፣ ሊቀ መናብርት በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ ፈታሄ ማህፀን የሰውንም ሆነ የእንስሳትን ማህፀን የሚፈታ፣ መወልድ አዋላጅ ምጥን የሚያቀል ይባላል። ለሰብእ ወለእንስሳ ፈታሄ ማህፀኖሙ አንተ እንዲል። ጳጉሜ የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። በግዕዝ ወሰከ ጨመረ ከሚለው የግዕዝ ግስ የወጣ ሲሆን ተጨማሪ ማለት ነው። ምዕራባውያኑ ጳጉሜን የወር ተጨማሪ አድርገው ይወስዷታል። እኛ ግን የዓመት ተጨማሪ ወር እናደርጋታለን። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። ይህም ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚች ዓለም ወደዛችኛዋ ዓለም መሸጋገሪያ ናትና ነው። ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግስተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስት ውረሱ የሚባሉበት ናት። በዚህም የተነሳ ብዙ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ርህወተ ሰማይ መሆኑን በማመን ምዕመናን የጸሎታቸውን ማረጊያ ወይንም ማሳረጊያ መሆኑን በማመን ከምንጊዜውም በበለጠ በእምነት ይጸልያሉ። ርህወተ ሰማይ የስሙ ትርጓሜ የሰማይ መከፈት እንደማለት ሲሆን በክርስቶስ ክርስቲያን የተባሉ ሁሉ ጸሎት፣ ልመናቸው፣ ምልጃቸው የሚያደርግበት ዕለት ነው። ቅዱሳን መላእክት የምዕመናን ልመና መስዋዕቱን የሚያሳርጉበትና የአምላካችን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከዚህም የተነሳ ውሆች እንደሚባረኩ በሚረዳ ጽኑ እምነት ምዕመናን ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። በቅድስት ቤተክርስቲያን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው ጾመ ዮዲት ነው። የዮዲት ጾም የሚባለውም እርሷ ስለ ጾመችው ነው። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ ተቀበል፣ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኛዎችን በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ አገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባለቤቷ ምናሴ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖር ነበረ። በተፈጠረው ጥፋት ሕዝቡ ላይ በመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድኑበትን መንገድ ለመጠየቅ ሱባኤ በገባች በሶስተኛው ቀን ገለጸላት። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እስከተከተሉ ድረስ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህም ምዕመናን ጥንተ ጠላታችን ሰይጣንን ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፍቃድ ይጾማሉ። በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜን 3 ቀን የሚከበረው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅነቱ በልዩ ልዩ መንፈሳዊ ስርዓት ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላም መልኩ ይህ የከበረ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ሲሆን ስሙም ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎቹ መላእክት ስም ላይ የሚቀጠል ስመ አምላክ ነው። ይህም ስሜ በእርሱ ስለሆነ አታስመርሩት እንዳለው ነው። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤልና ከገብርኤል ቀጥሎ በሶስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቃዎች አንዱ አለቃ እኔ ሩፋኤል ነኝ እንዲል ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል፣ ያማልዳል፣ ከፈጣሪ ያስታርቃቸዋል። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን የሚያመሰግኑ ቅዱሳን መላእክት አንዱ ነው። ሊቃውንት ቤተክርስቲያን ቅዱሳን መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤልን በሚከተሉት ሰባት አንኳር ነጥቦች ይገልጡታል። ፈዋሴ ድውያን፣ ሕሙማንን የሚፈውስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ እየተመላለሰ ሲያስተምር ድውያነ ስጋን በታምራት ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበረ። ለምሳሌ ለ38 ዘመን በአልጋ ላይ የነበረውን መጻጉዕን ተነስተ አልጋን ተሸክመ ሂድ በማለት ከደዌው ፈውሶታል። ማዳን መድኃኒትነት ለእርሱ የባህሪ ገንዘቡ ነው። የማዳንን ጸጋ ለቅዱሳን ሰጥቷል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክትም ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱ በጸሎቱ የሚረዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ቅዱስ ሩፋኤል በሰውነታችን ላይ የሚመጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ ለቁስሉ ፈውስን የሚሰጣቸው መልአክ ነው። ዛሬም ሁላችንን በአማላጅነቱ ከደዌ ስጋ ከደዌ ነፍስ ይፈውሰናል ይጠብቀናልም። ሌላው ፈታሄ ማህፀን ማህፀንን የሚፈታ ነው። በብሉያን በአዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆይም ምንም የማይሳነው አምላክ እጅግ ድንቅን ያደረጉ የተባረኩ ልጆችን ሰጥቷቸዋል። ከነዚህም ውስጥ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍ እናት ራሄል፣ የሶምሶን እናት አንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት የዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ሐና ይገኙበታል። እግዚአብሔር የመካኒቱን ማህፀን ፈቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንንም ጸጋ ለቅዱሳን መላእክት ሰጥቷል። ይህም ስልጣን ከተሰጣቸው ቅዱሳን መላእክት ቅዱስ ሩፋኤል አንዱ ነው። የወላድ ማህፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖር ባትኖርም ሐኪም ሩፋኤል አይታጣም። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቅና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማህፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። ሕፃናትን በእናታቸው ማህፀን የሚጠብቃቸው፣ እናቶችንም ከመጽነስ እስከ መውለድ የሚረዳቸው፣ የመካኖችንም ማህፀን የመፍታት ጸጋ የተሰጠው መልአክ ነው። ሌላው ሰዳዴ አጋንንት አጋንንትን የሚያሳድድ ነው። ከጌታችን 33 ታላላቅ ተአምራት ውስጥ አራቱ አጋንንትን ማስወጣት ነበሩ። ይህ ስልጣን ለቅዱሳን ሰዎችና መላእክት በጸጋ ተሰጥቷቸዋል። ቅዱስ ሩፋኤልም በተሰጠው ስልጣን አጋንንትን የሚያሳድድ መልአክ ነው። አስማንዲዮስ የተባለ ጋኔን በሳራ ወለተ ራጉኤል ላይ አድሮ ባሎቿን እየገደለ ሲያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዜልን እጁን እግሩን አስረ በጨለማ ውስጥ ጣለው ተብሎ እንደተጻፈ ለቃየን ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዜል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያፈልቁ የሚያደርገውን የመልካም ነገር ጠላት የሆነውን ጠላታችን አስጨንቆ የሚያባርር መልአክ ነው። ሌላው አቃቤ ኖሃት የምህረትን ደጅ የሚጠብቅ ነው።
ቅዱሳን መላእክት የሰውን ልጆች ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኛዎች ናቸው። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረ ወደ ገነት ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቃዎች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ስለዚህም ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ኖሃት ይባላል። ከዚህ ጋርም በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል በእስክንድርያ አቅራቢያ በምትገኝ ደሴት በታነጸች ቤተክርስቲያኑ ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል ላይ እንደተጻፈው በሊቀ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በአሳ አንበሪ ጀርባ ላይ በወደቡ አጠገብ በእስክንድሪያ ነበረች። ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ አውጾ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ አንበሪውን ቢያውከው ቤተ ክርስቲያናቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎች ብዛትን በከበደው ጊዜ አሳ አንበሪው ቤተ ክርስቲያኗን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮሁ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በበትረ መስቀሉ ዘንጉ ገስጾ እግዚአብሔር አዞሃልና ከቦታ ሳትናወጽ ጸጥ ብለህ ቁም ባለው ጊዜ አሳ አንበሪው ጸጥ ብሎ ቆሟል። ምዕመናኑንም ከጥፋት ታድጓቸዋል። እንደ ማጠቃለያ በኦርቶዶክሳዊ ቤተክርስቲያን በበዓላት ቀኖና መሰረት ወርሃ ጳጉሜ የዕለት ምጽአት መታሰቢያ ተደርጋ ትታሰባለች። በወርሃ ጳጉሜ የአሮጌውን ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግስት ምሳሌ ለሆነ አዲስ የምህረት ዓመት እንዘጋጅባታለን። የታደሉትም በፈቃድ ጾምና በሱባኤ እንደሚያሳልፏት ይታወቃል። በወርሃ ጳጉሜ በገናናነት የሚከበረው የሊቀ መላእክት የቅዱስ ሩፋኤል በዓል የአሮጌው ዘመን በዓላት መዝጊያ ለአዲሱ ዘመን ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓል መሸጋገሪያ ነው። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መላኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜ ውሆች እንደሚባረኩ በእምነት በመረዳት ሩፋኤል እርዳን ጠብቀን እያልን በሃይማኖት እንጠራዋለን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋኒዎስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድውያነ ስጋንና ድውያነ ነፍስን የሚፈውስ፣ የመካኒቱን ማህፀን የሚያለመልም፣ ሕፃናትን በእናታቸው ማህፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነውን ጠላተ ሰይጣን የሚያሳድድ፣ በመንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻና በትዳር የሚፈተኑትን የሚረዳ መልአክ ነው። የሊቀ መልአኩ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ መልካም ፍሬን፣ ለተወለዱት በሃይማኖት ማደግን፣ ለታመሙት ፈውስን፣ ለባለትዳሮች እግዚአብሔር የሚደሰትበትን ትዳር እንዲሰጥልን የሰራዊት ጌታ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። አሜን። ሩፋኤል አሳድገን።